በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁ፣ ከብዙ ቃታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል። የልቦናዬ ዓይን ፈጽሞ ታውሯል።
የልቦናዬ
ዓይኔን ፈውስልኝ በርጤሜዎስ ይላል። አብዝቼ ጮኻለሁ ጌታ ማረኝ ብዬ፣ በውስጤ የታየኝ ሲምረኝ ጌታዬ፣ በውስጤ የታየኝ ሲምረኝ ጌታዬ። አንተን አይሰማህም ይሉኛል ብዙዎች።
አንተን አይሰማህም።
በኃጢአት ሰንሰለት ታስረሃል ተዎች። ስለዚህ አትልፋ ሲኦልን ጠብቃት። እንደዚህ ቢሉኝም ጮኻለሁ ሳልታክት፣ እንደዚህ ቢሉኝም ጮኻለሁ ሳልታክት። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁ፣ ከብዙ ቃታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል። የከበበውን ሰው ገደል በሉ እያለ፣ በደሌን በደሙ ዋጋ እየከፈለ፣ ስለ እኔ የሞተው ኢየሱስ ይመጣል። የልቦናዬን ዓይን ገልጦ ያሳየኛል። የልቦናዬን ዓይን ገልጦ ያሳየኛል። አብዝቼ ጮኻለሁ ጌታ ማረኝ ብዬ፣ በግልጽ የታየኝ ሲምረኝ ጌታዬ፣ በውስጤ በደልስ ሕይወቴ ዝላለች፣ በአምላኬ ቸርነት ሕይወት ካላገኘች፣ በአምላኬ ቸርነት ሕይወት ካላገኘች። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁን፣ ከብዙ ቃታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የጌታዬ ድምፁ በግልጽ ይሰማኛል። የአምላኬ ድምፁ በግልጽ ይሰማኛል። የጌታዬ ድምፁ በግልጽ ይሰማኛል።
በዝማሬ ያገለገለን ወንድማችንን ሊቀ መዘምራን ይልማ ኃይሉን እግዚአብሔር አምላክ ዝማሬ መላእክት ያሰማልን። እግዚአብሔር አምላክ ስለዚህ ዝማሬ የተመሰገነ ይሁን። ወንድሞቼ፣ እንግዲህ ቅድም በመግቢያችን እንደተባባልነው ቅድም በተለይ መድኃኒታችን ኢየሱስ ክርስቶስ የእግዚአብሔርን ቃል ስትሰሙ ፍሬ እንደሚያፈራ ሰው ሆናችሁ ስሙ፣ መንፈሳዊ እውርነት አያስፈልግም፣ በጨለማ መሄድ አያስፈልግም ብሎ ያለውን በሰፊው ተነጋገርን። አሁን ግን ወደ ዕለቱ ስንመለስ ጥቂት ነገር ነው የምንቆየው፣ ጥቂት ነገር ነው የምንማረው። በተለይ በዚህ ትምህርት ውስጥ ለሚቀጥሉት ተከታታይ ጊዜያት አብረን የምንቆይ ይሆናል። ትምህርቱ በነገራችን ላይ ስለ መንፈሳዊ እውርነት ነው። እውርነት አለ ወንድሞቼ፣ ስጋዊ እውርነት አለ፣ መንፈሳዊ እውርነት አለ። ስለዚህ ትኩረት የምናደርገው ቅድም እንዳልነው፣ ለምሳሌ ቅድም ምንድን ነው ያለው ራሱ ክርስቶስ ምንድን ነው ያለው? የእግዚአብሔርን ቃል ሰምተው የማያስተውሉ ክፉ ነገር ይመጣባቸዋል ብሎ በተለይ በምን ዳር እንደወደቀችዋ ፍሬ በመንገድ ዳር ወፎች በሉት፣ ክፉ የተባለ ወፍ። ስለዚህ ስትማሩ፣ የእግዚአብሔርን ቃል ስትማሩ እንደሚያፈራ ሰው በመልካም ቦታ እንደወደቀው ዘር ሆናችሁ የእግዚአብሔርን ቃል አስተውላችሁ ተቀበሉ ብሎ ያለውን ቅድም ተመለከትን። እዚህ ጋር ዛሬ ግን ደግሞ ከዚህ ጋር በዚህ በተከታታይ ትምህርት የምንማረው ወንድሞቼ መንፈሳዊ እውርነት አለ። መድኃኔዓለም ክርስቶስም ይህንን ያስተማረው በቤተ መቅደስ ተገኝቶ እናያለን ሲሉ ለማያዩት ሰዎች ያስተማረው ትምህርት ነው። በተቃራኒው ደግሞ እውር የሆነውን ሰው ዓይኑን አበራለት እና ራሱ ክርስቶስ ምን አለው? እኔ ወደዚህ ምድር ለፍርድ መጥቻለሁ፣ የማያዩ እንዲያዩ የሚያዩ እንዲታወሩ ለፍርድ መጣሁ ይላል። ዮሐንስ ወንጌል ምዕራፍ 9 ሄዳችሁ አንብቡት። እኔ ለፍርድ መጣሁ፣ የሚያዩ እናያለን የሚሉ ግን እውሮች የሆኑ አሉ። የማያዩትን ደግሞ እንዲያዩ፣ በስጋቸው ባያዩም ልባቸው ግን የተከፈተ ብሎ ምን አለ? የማያዩ እንዲያዩ የሚያዩ እንዲታወሩ ለፍርድ መጣሁ ብለዋል። ስለዚህ ወገኖቼ በዚህ ርዕስ ውስጥ የምናነሳው ርዕሳችን እንደዚህ የሚል ነው። የዚህ ትምህርት ርዕስ እማውቀው አንድ ነገር ነው። የዓይነ ስውር የሚናገረው ቃል ነው። እማውቀው አንድ ነገር ነው። እውር ነበርኩ፣ አሁን ግን አያለሁ። እንዴት ደስ ይላል። ፈሪሳውያን እግዚአብሔርን ያውቃሉ የተባሉ ግን የታወሩ መጡና ጠየቁት። ይሄ ሰው ክርስቶስ ኃጢአተኛ ነው፣ በደለኛ ነው፣ ሰንበትን ይሽራል፣ አንተንም የፈወሰ በሰንበት ነው፣ ኃጢአተኛ ነው ብለው አሉት። ይሄ ሰው ግን ምን እንዳለ ታውቃላችሁ? ዓይኑ ከበራለት በኋላ እኔ የማውቀው አንድ ነገር ነው። ደስ አይልም? እኔ የማውቀው አንድ ነገር፣ እኔ ሰውየው ኃጢአተኛ ይሁን አይሁን አላውቅም። እኔ የማውቀው አንድ ነገር ነው። እውር ነበርኩ፣ አሁን አያለሁ። That's it. That's what I know. I know only one thing. I was blind, now I can see. እንደዚህ ነው ያለው። እንዴት ደስ ይላል። እኔ ሌላውን አላውቅም፣ እማውቀው ግን እኔ እውር ነኝ። እውር ነበርኩ፣ አሁን አያለሁ አለ ሰውዬ። እና ይሄ ሰው ወንድሞቼ ከልጅነቱ ጀምሮ አይነ ስውር የነበረ ሰው እና አይነ ስውር የነበረ ሰው መድኃኔ ዓለም ክርስቶስ ስለፈወሰው ይሄ ሰው ተያዘ ተያዘ። በጎረቤቶቹ ተከበበ። ያዩት ቅድም ሲለምን ያዩት ሰዎች ዙሪያውን ከበቡ። እሱ ነው እሱ አይደለም ብለው ተነጋገሩ። አይ እሱን ይመስላል አሉ አንዳንዶች። አይ እሱ ነው አሉ ሌሎች። እሱ ከሆነ አይኑ እንዴት ማን አበራለት? አይኑ እንዴት በራ አሉ። ሲከራከሩ ጊዜ አይ እኔ ነኝ፣ ከእናቴ ማህፀን ጀምሮ እውር የነበርኩት እኔ ራሴ ነኝ አላቸው። አመነ ሰው፣ እኔ ነኝ አላቸው። ሲላቸው እንዴት አለ። አይ ኢየሱስ የተባለ፣ ኢየሱስ ክርስቶስ የተባለ በምራቁ አፈሩን ለውሶ ጭቃ አድርጎ ዓይኔን ቀባኝ፣ ሄደህ ታጠብ አለኝ፣ ታጠብኩ፣ እነሆ አያለሁ። ስለዚህ ያዳነኝ ኢየሱስ ክርስቶስ ነው አላቸው። እነዚህ ሰዎች ጎረቤቶቹም ያዩት ሰዎች ሁሉ ይህን ሰውዬ የተፈወሰው በሰንበት ቀን ስለነበረ ይዘው ወደ ፈሪሳውያን ወደ ቤተ መቅደስ ወሰዱት። እዛም ደግሞ የባሱ ዕውሮች ነበሩ። እነዚህም ዕውሮች ናቸው። ስለተፈወሰ ነው፣ ስለዳነ ነው። ደስ ይሄ እኮ ደስ ተብሎ ወንድሞቼ፣ ሰው ሲድን እኮ ደስ ይላል።
ይሄ ሰው እኮ ከልጅነቱ ጀምሮ እኮ አላየም። ከእናቱ ማህፀን ጀምሮ እውር እኮ ነው። እሱ እኮ ደስ ብሏቸው እግዚአብሔርን ማመስገን ሲገባቸው አፈሱትና ያዙትና ወደ መቅደሱ፣ ቤተ መቅደስ ወሰዱት። ይሄ በጣም የሚያሳዝን። ለዚህ ነው መንፈስ የምንማረው ስለ መንፈሳዊ ዕውርነት ነው። ወንድሞቼ፣ በእኛም ውስጥ ይሄ ነገር ይኖር ይሆን ወይ? የእግዚአብሔር ሰዎች ነን እያልን ዕውሮች እንሆን ይሆን? በብዛት ይታያል። እኔ ብዙ አውቃለሁ። ብዙ አገልጋዮች፣ ብዙ ወንድሞቼ የእግዚአብሔር አገልጋዮች ነን እያሉ ግን እውር የሆኑ እኔ ብዙ ሰዎች አውቃለሁ። በምን አየ? በጥላቻቸው አየሁ። እከሌን ግደሉት፣ እከሌ የተባለ ጎሳ ዘር ግደሉ ካለ አንድ ሰው አገልጋይ ነኝ ብሎ እውር ነው። ወንድሙን የሚጠላ እሱ ነፍሰ ገዳይ ነው ይላል። እውርነት ነው። ለዚህ ነው መንፈሳዊ እውርነት አለ በዚህ ዘመን በቤተ ክርስቲያን አለ ወንድሞቼ። ለዚህ ነው እኔና እናንተ ንጹሕ አይደለንም፣ ራሳችንን መመርመር አለብን። እውር ነኝ ወይ? መልካም ሲሰራ እውነት ሲነገር በጣም የሚገርሙ እኮ ናቸው። ፈሪሳውያን እኮ የእግዚአብሔር ሰዎች ናቸው። ወንድሞቼ በደንብ አስተውሉ። ፈሪሳውያን እኮ የእግዚአብሔር ሰዎች ናቸው። በመቅደስ የሚያገለግሉ እኮ ሰዎች ናቸው። ኢየሱስ ክርስቶስ አልዓዛርን ከሞት አስነሳው። ሲያስነሳው ደስ ብሏቸው የሞተ ሰው ተነሳ ብለው እልልልልል እንደማለት ፋንታ ምንድን ነው ያሉት እነዚህ ሰዎች ስለታወሩ? No, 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 no፣ ይሄ ሰው በሰንበት ነው የፈወሰው ያዳነው። ስለዚህ በሱ ሰው እንዳያምን ይሄን የተነሳውን ሰው መልሰን እንግደለው አሉ። የእግዚአብሔርን ቤት የሚያገለግል ሰው፣ ቄስ የሆነ ሰው፣ ዲያቆን የሆነ ሰው፣ ሰባኪ ወንጌል የሆነ ሰው፣ በቤተ ክርስቲያን ውስጥ አገለግላለሁ የሚል ምዕመናን ሰውን እንግደል ካለ እውርነት ነው አሉ እኮ። አልዓዛር ምንድን ነው ያሉት? ተሰበሰቡና ጸሐፍት ፈሪሳውያንና ተሰብስበው ምንድን ነው ያሉት? እንግደለው። ማንን ይግደሉ? ክርስቶስ በሕይወት የሰጠው መልሰው ሊገሉ እውርነት ነው። ለዚህ ነው እዚህ ጋር ዛሬ የምንማረው ስለ መንፈሳዊ እውርነት ነው። ስለዚህ እነዚህ ሰዎችም ይሄን ሰው ደስ ብሏቸው ይሄ ሰውዬ እኮ ከልጅነቱ ጀምሮ እኮ አላየም፣ እግዚአብሔር ይመስገን፣ እስቲ አዙረን ከተማውን እናሳየው፣ እስቲ አዙረን አካባቢውን እናሳየው፣ ዘመዶቹን እናሳየው አላሉትም። እፍን አደረጉ ያዙትና በሰንበት ነው ዓይንህ የበራው፣ ኢየሱስ የተባለው የፈወሰ በሰንበት ነው። ስለዚህ አንተ የፈወሰህም ኃጢአተኛ ነው፣ አንተም ኃጢአተኛ ነህ ብለው ጎትተው ወዴት ወሰዱት? ወደ ቤተ መቅደስ ነው የወሰዱት። ቤተ መቅደስ ውስጥ የሚያገለግሉት ካህናት፣ የሚያገለግሉት ሌዋውያን፣ የሚያገለግሉት ምዕመናን እነሱ ደግሞ ከበቡት። ምንድን ነው አሉ? ይሄ ሰው ዓይኑ በራለት አሉ። ማን አበራ? ኢየሱስ የሚባል ዓይኔን አበራ፣ ኢየሱስ የሚባል ብርሃን ሰጠኝ አላቸው። እንዴት? አይ እኔ የማውቀው የት አለ አሉ። እኔ የት እንዳለ አላውቅም። እኔ የት እንዳለ አላውቅም። እማቀው እኔ እውር ነበርኩ፣ ፈውሶኛል። ይህ ሰው በጣም ደስ የሚል ነው። እማቀው አንድ ነገር ነው። እውር ነበርኩ፣ አሁን ግን አያለሁ። ምን አደረገ? ጭቃ ለውሶ ዓይኔ ላይ ቀባው፣ ታጠብ አለኝ፣ ተፈወስኩ። ታውቀዋለህ? እኔ አላውቀውም። የት አለ? እኔ አላውቅም። እኔ የማውቀው እውር ነበርኩ፣ አሁን ግን አያለሁ። ከዛ እርስ በርሳቸው ፈሪሳውያን ለሁለት ተከፈሉ። አንደኛው ይሄ ሰው ኃጢአተኛ ነው፣ ኢየሱስ ክርስቶስ የተባለው በደለኛ ነው፣ ሰንበትን ይሽራል፣ ስለዚህ እሱ ሊፈውስ አይችልም አሉ። ሰውየው ግን አጠገባቸው ስለነበረ ሌሎች ግን no, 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 no፣ ኃጢአተኛ ሰው ይሄን ሊያደርግ አይችልም፣ በደለኛ የሆነ ሰው ይሄን ሊያደርግ አይችልም። ስለዚህ እርስ በርሳቸው ተጣሉ። ሲጣሉ ሰውየውን አንድ ነገር ጠየቁ። አንተ ምን ትላለህ ስለ እሱ አሉት። እኔ ምለው ይሄ ሰው ነብይ ነው፣ ይሄ ሰው የእግዚአብሔር ሰው ነው አለ። ይሄ ሰው ነብይ ነው። በዚህን ጊዜ እውር መሆኑን አላመኑትም ይላል። ፈሪሳውያን no, no, no፣ ይሄ ሰውዬማ እውር አልነበር። ስለዚህ ምን እናድርግ? ቤተሰቦቹን እንጥራ። ቤተሰቦቹን አስፈልገው ሄደው አስጠሯቸው። ይሄ ሁለተኛው ምርመራ ነው። ቤተሰቦቹ መጡ። ይሄ የእናንተ ልጅ ነው? አዎ የኛ ልጅ ነው። እውር ነበር ያላችሁት ልጃችሁ ይሄ ነው? አዎ የኛ ልጅ ነው። እውር የነበረው ልጃችን ነው።
ታዲያ እንዴት ያያል? እሱን አናውቅም። እኛ የምናውቀው ይሄ ልጃችን እንደሆነ፣ ሲወለድ እውር እንደሆነ የምናውቀው ይሄንን ነው። ታዲያ እንዴት ሆነ? አናውቅም። እሱ እኮ የደረሰ ልጅ ነው። ለአቅመ አዳም የደረሰ ልጅ ነው። ጠይቁት፣ ስለ ራሱ ይናገራል አሉ። ለምን ፈርተው ይላል። በዛን ጊዜ ከቤተ መቅደስ ከጉባኤ ያባሯቸዋል። ኢየሱስ ክርስቶስ ነው የፈወሰው ቢሉ ከዛ ከእምነት ማህበር ያባርሯቸዋል። ለዚህ እኮ ነው ወገኖች ትምህርታችን መንፈሳዊ ዕውርነት ዛሬም አለ። እውነት የሚናገሩ ሰዎች እኮ ይሰደዳሉ፣ ይሰደዳሉ እኮ። ውሸተኛው እኮ ነው የሚኖረው። እውነት ከተናገረ ዘር ማንዘሩ ነው የሚጠፋው። ስለዚህ ፈሩ እነዚህ ሰዎች ምን ያደርጉ? ከእድር፣ ከሸንጎ፣ ከቤተ መቅደስ ስለሚያባርሯቸው ይኸው እሱ ትልቅ ነው ብለው ወደ ልጁ መለሱት። በዚህን ጊዜ ወደ ልጁ ተመለሱ። ስማ አንተ እግዚአብሔርን አክብር፣ ይሄ ሰውዬ ኃጢአተኛ ነው። ይህ አሁን አንተ ፈወሰኝ የምትለው ኃጢአተኛ ነው፣ ሰንበትን የሚሽር ነው። እግዚአብሔርን አክብር፣ እውነቱን ተናገር አሉት። እኔ ይሄ ሰውዬ ኃጢአተኛ ይሁን ኃጢአተኛ ይሁን የማውቀው ነገር የለም። እኔ የማውቀው እውር ነበርኩ፣ አሁን ግን አያለሁ። በዚህን ጊዜ መልሰው ሲጠይቁት እንዴ ቅድም እኮ ነገርኳችሁ፣ ለምን ሁለተኛ ጠይቁኛላችሁ? I have already told you። የፈወሰኝ ኢየሱስ ክርስቶስ ነው፣ ያዳነኝ ኢየሱስ ክርስቶስ የሚባል ሰው ነው። እናንተ ግን ለምን ሁለተኛ ትጠይቁኛላችሁ? ነገርኳችሁ እኮ አላመናችሁም። የእሱ ደቀ መዝሙር መሆን ትፈልጋላችሁ አላቸው። ጎበዝ ሰውዬ ነው። የእሱ ደቀ ሲሉ ተቆጡት። ሂድ አሉት። አንተ የእሱ ደቀ መዝሙር ሁን፣ እኛ የሙሴ ደቀ መዝሙር ነን ብለው ተቆጡት፣ ሰደቡት ይላል። ሰውየውን ሰደቡት እና ሰውየው የሚደንቅ ከየት እንደመጣ እኛ ይሄ ሰውዬ ከየት እንደመጣ አናውቅም። ይሄ ኢየሱስ የሚባለው ከየት እንደመጣ እንኳን አናውቀውም አሉ። ይቅርታ እዚች ጋር ባትሪ አልቋል ይለኛል። Okay ይለቃ እና ከየት እንደመጣ እኛ የሚገርም ነው አለ ሰው። የሚገርም ነው ከየት እንደመጣ አለማወቃችሁ የሚደንቅ ነው። ይሄ ሰው ከየት እንደመጣ አለማወቃችሁ፣ እርሱ ግን ዓይኔን ፈወሰኝ። አዎ የሚገርም ነው ከየት እንደመጣ፣ ዓይን የሚፈውስ ሰውን የሚያድን ከየት እንደመጣ አለማወቃችሁ፣ በቤተ መቅደስ ስታገለግሉ የእግዚአብሔር ሰዎች ነን ስትሉ አለማወቃችሁ የሚደንቅ ነው። እኔም አውቀው አላቸው መልሶ፣ እግዚአብሔር ኃጢአተኞችን እንደማይሰማ ይልቁንም ፈቃዱን የሚያደርጉትን እንደሚሰማ፣ ኃጢአተኛ የሆነ ሰው ዓይነ ስውርን ሲያበራ ተሰምቶም ታይቶም አይታወቅም። በእግዚአብሔር መንፈስ የሆነ ሰው፣ ጻድቅ የሆነ ሰው ነው ይሄን ሊሰራ የሚችለው። ይሄንን አለማወቃችሁ የሚደንቅ ነው። በዚህን ጊዜ ሰደቡት። አንተ ኃጢአተኛ፣ ከልጅነት ጀምሮ በኃጢአት የታሰርክ ውጣ ብለው ገፍትረው ከቤተ መቅደስ አባረሩት ይላል። አስወጡት ይላል። ውጭ አውጥተው ወረወሩት። እውነት ስለተናገሩ፣ እውነት ስትናገሩ ትወረወራላችሁ። በዚህን ጊዜ ወገኖቼ መድኃኔዓለም ክርስቶስ ይሄን ነገር ሰማ። በሰማ ጊዜ ወደ ውጭ ወጥቶ ሰውየውን አገኘው እና ሰውየውን አነጋገረው። አያችሁ፣ እናያለን የሚሉ፣ እግዚአብሔርን እናገለግላለን የሚሉ ይህን ማየት ማስተዋል አቃታቸው። ለዚህ ነው የትምህርታችን ምንድን ነው ብያችኋለሁ? አዎ፣ ስለ መንፈሳዊ ዕውርነት። መንፈሳዊ ዕውርነት አለ ወንድሞቼ። የምናይ ሲመስለን የማናይ፣ እግዚአብሔርን የምናገለግል ሲመስለን እግዚአብሔርን የማናገለግል ብዙዎች ነን። ይልቁንም ጠላትን፣ ጥንተ ጠላት ሰይጣንን የምናገለግል ብዙዎች ነን። አያችሁ፣ ለዚህ ነው እግዚአብሔር፣ ለዚህ ነው መድኃኔዓለም ክርስቶስ እናያለን የሚሉ ግን የማያዩ ዕውሮች አሉ። ይህ ሕዝብ እንደዚህ ነው፣ አንገተ ደንዳና ነው። ቅድም በተማርነው ትምህርት ላይ ምንድን ነው ያልነው? ይህ ሕዝብ አንገተ ደንዳና ነው። ያያል ግን አይመለከትም፣ ይሰማል ግን አያስተውልም፣ ልቡ ደንድኗል አለ። ስለዚህ በዚህ ትምህርት ውስጥ የምንማረው ምንድን ነው ብላችሁ ብትሉ መንፈሳዊ ዕውርነት አለ። ራሳችንን እንድንመረምር ነው ወንድሞቼ፣ ራሳችንን እንድንፈትሽ ነው።
ፈትሸን እንድንስተካከል ነው። አያችሁ። ስለዚህ ይሄ ከልደቱ ጀምሮ እውር የሆነ ሰውዬ ዳነ። መድኃኔዓለም ክርስቶስ ፈወሰው። ለዚህ ነው በዛን ጋር የሚደንቅ ነገር ተናገረ ክርስቶስ። እኔ ወደዚህ ምድር የመጣሁት የማያዩ እንዲያዩ፣ እናያለን የሚሉ እንዲታወሩ፣ ስለ መንፈሳዊ ዕውረት ነው የሚያወራው። እናውቃለን እናያለን የሚሉ እንዲታወሩ ለፍርድ መጣሁ። እንደውም መልሰው እዛ ጋር ምንድን ነው የሚሉ? እኛ እውር ነን ማለት ነው አሉት ፈሪሳውያን። ስለዚህ መድኃኔዓለም እኔ ለፍርድ መጥቻለሁ፣ የማያዩ እንዲያዩ፣ የሚያዩ ደግሞ እንዲታወሩ እኔ ወደዚህ ምድር ለፍርድ መጣሁ። ስለዚህ እናንተ አላቸው ፈሪሳውያን፣ እናንተ ከነ ኃጢአታችሁ ትሞታላችሁ። ከነ ኃጢአታችሁ እንዳትሞቱ በንስሐ ተመለሱ፣ ወደ እግዚአብሔር ተመለሱ፣ ወደ ክርስቶስ ዞር በሉ ብሎ አላቸው። እንግዲህ ይሄንን ነው ወንድሞቼ ዛሬ የምንማረው። በሚቀጥሉት ጥቂት ሳምንታት በዚህ ትምህርት ላይ የበለጠ እንማራለን። እንግዲህ በተለይ በዝርዝር ወደ ትምህርቱ ስንገባ ከኔ ጋር የነበራችሁ ባለፈው ለ7 ሳምንታት ተከታታይ ትምህርት ተምረን ነበር። እውነት ነፃ ታወጣችኋለች ብለን። ይሄ ትምህርት ደግሞ ከሱ የሚቀጥል ክፍል ነው እና በሰፊው እግዚአብሔር እንደረዳን እንማራለን። እንግዲህ ለዛሬ እዚህ ጋር እናቆማለን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። ሰላም ሁኑ። ትምህርቱ ባለፈው ያመለጣችሁ ቤተ እስጢፋኖስ ብላችሁ ገብታችሁ ብታዩት ይጠቅማችኋል። ሰላም እግዚአብሔር ይብዛላችሁ። ሰላም ሁኑ። አሜን።